ጤና ይስጥልን፣ እንዴት ናችሁ? ተስፋችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር ኤ የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እያለን ዛሬ ደግሞ ይዤላችሁ የመጣሁት ምንድነው የስምንተኛ ክፍል chapter 1 የመጨረሻውን unit summary one እናያለን። ከዛ exercise ኦቹን አይተን እንጨርሳለን። ታዲያ like፣ subscribe፣ share ማድረጋችሁን ለጓደኞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩኝ subscribe ያደረጋችሁ like comment ኣችሁን አትዘንጉ። Subscribe አዲስ ለሆናችሁ ለዚህ ቻናላችን subscribe እያደረጋችሁ እንድትሄዱ እንጋብዛለን። ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። Okay፣ እዚህ ላይ እንደምንመለከተው የ rational number ይለናል። Rational number is a number that can be written as what? A over b ነው የሚለን። Okay፣ የትኛውም rational number የሚገለጸው a over b ይባላል ወይም a divided by b ይሆናል። A by b ይባላል። ስለዚህ በሶስቱም form አሁን ባልኳችሁ መጥራት ይቻላል። ነገር ግን b different from zero መሆን አለበት። ይቻላል። ስለዚህ b ከምን መለየት አለበት ማለት ከዜሮ። ለምን? የ b value እዚህ ጋር እንደምታዩ ዜሮ ሆነ ማለት undefined ወይም meaningless ስለሚሆን ማለት ነው። ለዛ ነው b ዜሮ መሆን የለበትም የሚባለው። Okay፣ ከዛ ቀጥሎ የሚላቸው set of rational numbers denoted by Q። Okay፣ ስለዚህ ይሄ በምንድን ነው denotize የሚደረገው ማለት ነው? By Q። Okay፣ by Q። ከዛ ሁለተኛው ሀሳብ ላይ ምን ይላችኋል? Rational number can be represents on number line ይላችኋል። Rational number ኦችን በምን መግለጽ እንችላለን? በ number line መግለጽ እንችላለን። እነሱንም ለመግለጽ ከፈለግን እንደዛ አድርጋችሁ መሳል ይቻላል ማለት ነው። Okay፣ እንደዛ አድርጋችሁ ከሳላችሁ በኋላ ምንድነው በእንደዚህ መልኩ ይቀጥላል። ከዛ ዜሮ ነው፣ እዚህ ጋ አንድ ትላላችሁ፣ ሁለት፣ ሶስት። በዚህም ብትሄዱ አንድ፣ ሁለት፣ ሶስት፣ በዚህ ግን negative ይሆናል ማለት ነው። Okay፣ ከዛ ምንድነው ማለት ነው እነዚህ ቁጥሮች እንደዚህ ካደረጋችሁ በኋላ መሀል ላይ ያለው ቁጥር ለምሳሌ መሀል ላይ እዚህ ጋር ያለው ቁጥር ስንት ይሆናል? አንድ ሁለተኛ ይሆናል። እዚህ ጋር ደግሞ ያለው ሶስት ሁለተኛ ይሆናል። እዚህ ጋር ደግሞ ስንት ይሆናል ማለት ነው? የሶስት ነው፣ አራት ሶስት ሁለተኛ ይሆናል። እዚህ ጋር አምስት ሁለተኛ ይሆናል። Okay፣ በእንደዚህ አይነት መልኩ ይቀጥላል። በዚህም ስትሄዱ ምን ታገኛላችሁ? የዚህ መሀል ላይ ለማግኘት ከፈለጋችሁ negative 1 over 2 መውሰድ ትችላላችሁ። በማን? በ negative 1 እና በዚህ መካከል። እዚህ ጋር ስትሄዱ ደግሞ negative 3 over 2 ይሆናል። እዚህ ጋር ደግሞ መካከላቸው ላይ ያለው negative 5 over 2 እያለ ይቀጥላል። ስለዚህ እነዚህን ሁሉ ቁጥሮች ተቆጥሮ የሚያልቁ ቁጥሮችን representing number line ማድረግ እንችላለን። ማንን? Rational number። Okay፣ ይሄ ግልጽ እንደሆነ ተስፋ አደርጋለሁ። ስለዚህ ይሄን የሚላችሁ ከዛ ሶስተኛው ሀሳብ ምንድን ነው? The absolute value of rational numbers x denoted by absolute value of x ይልና define as በዚህ ይገለጻል ይላችኋል። የዚችን ባለፈው አይተናታል ደስ በምትል ሁኔታ አይደል? ይችኛዋንም እስኪ ሀሳቡን ልንገራችሁ። የዚህ ሀሳብ ምን መሰላችሁ? የትኛውንም value absolute value number ከተሰጣችሁ x የ any number ሊሆን ይችላል። እሱን ስትሰሩ ሁለት check የምታደርጉት ነገር አለ። የሚሰጣችሁ ምን ሲሆን ነው? x greater than 0፣ x is equal to 0፣ x less than 0 ነው። አይሻል? ስለዚህ ሶስቱ አሉ ማለት ነው። የመጀመሪያው check የምታደርጉት ይሄን ነው። ይሄ ምን ሲሆን እያላችሁ ነው። የመጀመሪያው a ብዬ ልከፋፍለው ሶስት a b c ብዬ ልስራላችሁ። የመጀመሪያው ምንድን ነው? Absolute value of x፣ absolute value of x is equal to ምንድን ነው የሚለን? x የሚሆነው መቼ ነው ይላችኋል። If ምን ሲሆን ነው? የ x value greater than 0 ሲሆን። ስለዚህ በ x value ላይ ልተኩ የምችሉት ምን ብቻ ነው? ዜሮ positive ቁጥሮች ብቻ ሲሆን ማለት ነው። በዛ ጊዜ x ራሱ ሆኖ ነው የሚወጣው ነው የሚላችሁ። ለምሳሌ ልውሰድላችሁ፣ ሶስት ብናስገባ ስንት ይሆናል? ሶስት። ለዛ ነው እዚህ ጋር ሶስት ራሱን የገባው እዚህ ይወጣል ማለት ነው። አራትን ብትወስዱ ወይም 100 ብትወስዱ አሁን እዚህ ጋር ለመቶ ብትወስዱ እዚህ ጋር ምን ሆኖ ይሆናል? 100 ሆኖ ይወጣል እያላችሁ የመጀመሪያው ሀሳብ ይሄ ነው። ስለዚህ እንደዚህ ያላችሁ መቀጠል ትችላላችሁ። Okay፣ እንደዚህ ያላችሁ መቀጠል ትችላላችሁ። የ b ላይ እንምጣ። የ b ደግሞ absolute value of x ነው የሚለኝ። Absolute value of x ዜሮ ይሆናል መቼ? ዜሮ ሲሆን። ይሄ ደግሞ absolute value of x፣ absolute value of is equal to 0 ይሆናል ይለናል። መቼ ነው ይሄ ሁልጊዜ የሚፈጠረው? መቼ መሰላችሁ? የ x value አንድ option ያለው ዜሮ ሲሆን ማለት ነው። Okay፣ ስለዚህ absolute value of እንደዚህ ሲሆን ምን ይመጣል ማለት ነው? ለምሳሌ በ x ፋንታ ዜሮ ብታስገቡ ምን ጊዜ ነው? ሁልጊዜ ዜሮ ነው የሚሆነው ማለት ነው absolute value። ይሄ ነው የሁለተኛው ሀሳብ። ሶስተኛው ላይ ልምጣላችሁ። የ c ላይ ደግሞ ስትመጡ ምንድን ነው የሚላችሁ? Absolute value of x equal to ምን ይላችኋል? Negative times of x ይሆናል። If በምን ጊዜ ነው የሚላችሁ? ይሄ ደግሞ x less than ምን? X less than zero አይቻል። ስለዚህ ይሄ ደግሞ absolute value ውስጥ ያለው negative ከሆነ ስታወጡት ከ absolute value በ negative አብዝታችሁ ነው የምታወጡት እያለ ነው። ለምሳሌ negative 3 ላስገባ። ይኸው negative 3 ላስገባ። Negative 3 ሲያስገባ ምን ሆነ? Negative times negative 3 ይሆናል። ስለዚህ ስንት ሆኖ ይወጣል? Three። አያችሁት? በዛ አይነት መልኩ ነው። አሁን ደግሞ negative 10 ላስገባ።
Negative 10 ከሆነ absolute value ሆኖ absolute value ሲወጣ ስንት ሆኖ ይሆናል? 10 ሆኖ ነው የሚወጣው። ስለዚህ ይሄ negative times negative 10 ይሆናል። ስለዚህ ስንት ሆኖ ወጣ? 10 ሆኖ ወጣ። አያችሁት? ስለዚህ በዚህ አይነት መልኩ ይህንን እንድትረዱት ወሳኙ ሀሳብ ይሄ ነው ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። ከዛ rational numbers ነው የሚለኝ። Rational number can be compare ይላችኋል by changing decimal። Compare ስታደርጉ ምን ማድረግ ትችላላችሁ? ወደ አስርዮሽ መቀየር ትችላላችሁ ይላችኋል። By changing the same denominator፣ ሁለተኛው ደግሞ denominator ኣቸውን አንድ በማድረግም ትችላላችሁ። Okay፣ ሶስተኛ by using cross product፣ ከዛ በተጨማሪም ደግሞ ምን ማድረግ ትችላላችሁ ማለት ነው። Using cross product፣ በ cross product ም መጠቀም ትችላላችሁ። Okay፣ ከዛ አምስተኛው ምንድነው የሚለው? Subtraction of any rational number can be explained as inverse of addition ይላችኋል። Okay፣ subtraction ስንሰራ ምንድነው inverse of ምንድነው የሚሆነው ማለት ነው? Addition እያለ ነው። Okay፣ ተቃራኒ አሁን እዚህ ጋር inverse ግልብጥ ነው እያለን ነው። Okay፣ የመደመር መቀነስ ነው፣ የመቀነስ መደመር ነው የሚበለው ሀሳብ ማለት ነው። ከዛ the sum of two opposite rational numbers zero ይላል። ሁልጊዜ opposite number ኦችን ብትወስዱ ዜሮ ነው። ለምሳሌ ሁለት ሲደመር negative two የሁለት ተቃራኒ ቁጥር ማን ነው? Negative two ነው። ስለዚህ ሁለቱን ብትደምሯቸው ዜሮ ይመጣል። ስለዚህ የትኛውንም ቁጥር ውሰዱ ይሄን ይመጣል ይለናል። ከዛ ቀጥሎ ምንድነው የሚላችሁ? Rules of sign of addition ይላችኋል። የ sign addition of rule ላይ sign ኦችን ብትደምሯቸው ለምሳሌ the sum of two negative rational number ሲሆን negative ነው። ይሄ ማለት ምን መሰላችሁ? Negative ሲደመር negative ባለፈው አሳይቻችኋለሁ። Negative ሲደመር፣ sorry፣ እዚህ ጋር negative ሲደመር negative ምንድን ነው የሚወጣው? Negative ብለናል። ይሄ ማለት መሰላችሁ negative two ሲደመር negative three ብታረጉት ይሄ ምንድን ነው የሚመጣው? Negative five ነው የሚመጣው። አያችኋል? ለዛ ነው ይሄ የሚላችሁ፣ ይሄን ሀሳብ ነው የሚነግራችሁ ማለት ነው። Okay፣ ከዛ ወደ ቀጥሎ ሲሄድ the sum of negative and positive rational number takes the sign of the greater value ይላችኋል። ይሄ ሀሳብ ደግሞ ምን መሰላችሁ? ሁለት negative እና አሁን negative plus positive ቢሆን እቺ ኦፕሬተሯ ነች። Okay፣ መደመር arithmetic operation ነች። ስለዚህ ምንድን የሚሆነው? ወይ negative ነው ወይ positive ነው የሚሆነው፣ plus or minus ነው የሚሆነው። ስለዚህ ወይ negative ነው ወይ positive የሚሆነው እንደምትወስዱት value፣ ስለዚህ greater value ላይ depend ይሆናል ይላችኋል። ለምሳሌ negative 7 plus negative 7 plus 2 ባረገው ምን ይሆናል? ይሄ negative 5። አያችሁት? Depend የሚሆነው ምኑ ላይ ነው ማለት negative value ነው። Negative value ነው ትልቁ value። Magnitude ኡ ብቻ ነው የምትወስዱት። የ negative direction ነው በየትኛው ላይ ያለ ነው። ስለዚህ እችን ነው የምትወስዷት። ስለዚህ ይሄ ይሆናል። አሁን ደግሞ በተቃራኒ ደግሞ ምን አድርጉት? Negative 2 plus 7 ብታረጉት አያችሁት? አምስት ይመጣል ማለት። ስለዚህ depend የሚሆነው በምን ላይ ነው? በትልቁ ቁጥር ላይ ነው ማለት ነው። በትልቁ ቁጥር ላይ ነው። አያችሁት? ስለዚህ በዛ አይነት መልኩ ይሄን ትረዳላችሁ ማለት ነው። Okay፣ እሺ፣ ይሄንን ይሄው greater value ላይ ነው የሚላችሁ ለዛ ነው። Rule of sign multiplication ላይ ስትመጡ ማስተዋል ያለባችሁ ምንድነው? Two negative number rational number ስታበዙ ሁልጊዜም positive ነው። ሁለት ነው ያልኳችሁ፣ ሶስት አላልኩም። ይሄ ማለት ምን መሰላችሁ? ሁለት ሲባዛ ሁለት negative two times negative two ብታረጉት ምንድን ነው የሚመጣው? ይሄ four ነው አይደል? ነገር ግን እንደዚህ አይነት ቁጥር ቢሆንስ negative two times negative three times negative negative four ቢሆንስ? አያችሁ፣ ሶስት ቁጥር ከሆነ negative ነው የሚሆነው። Okay፣ even እና odd የሚባል አለ። እነዚህ ሁለት ቁጥር ሲሆኑ even ናቸው አይደል? የሚባዙት ስንት ቁጥሮች ናቸው? Even ሁለት ቁጥሮች ናቸው። አንድ ሁለት አይደል? እዚህ ጋር አንድ ሁለት ሶስት ናቸው። ስለዚህ ይሄ odd ይባላል ማለት ነው። Odd ኦች ሲሆኑ ሁልጊዜም negative ይመጣል፣ even ሲሆኑ positive ይመጣል። ይሄን ነገር እንዳትረሱ። ብዙ ጊዜ ይሄን ስህተት እንደምንሰራ አሁን ተመልከቱ። ይሄ negative 2 times negative 3 ምንድን ነው የሚሆነው? Positive 6 አይደል? ከዛ ሲባዛ በ negative 4 ታደርጉታላችሁ። ስለዚህ በ negative 4 ስታበዙት ስንት ይመጣል? ይሄን በ negative ስታበዙት 24 ይመጣል። ምን 24? Negative 24፣ negative 24። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። Okay፣ ከዛ ወደ ቀጣዩ እንሄዳለን። Product of negative and positive always negative ነው። ይሄ ምንም ጥያቄው ይሄም ሲሆን ምንድን ያልኳችሁ negative እና positive ስታበዙ ሁልጊዜም negative። ስለዚህ ይሄንንም ጥንቃቄ ማድረግ አለባችሁ ማለት ነው። Okay፣ ከዛ rule of sign for division፣ ይሄን division ባለፈውም አይተናል። ይሄ ምንድን ነው ሀሳቡ መሰላችሁ? እነዚህን ቁጥር ወስጄ ላሳያችሁ በቁጥር። Okay፣ የመጀመሪያው ምንድን ነው የሚያሳያችሁ? Positive divided by negative equally negative ነው። ይሄም ማለት negative two ሲካፈል ለ three ብታደርጉት negative ለ positive ነው አይደል? Negative ለ positive ስለሆነ ሁልጊዜ መልሱ ምንድነው? Negative two over three ይሆናል እንደማለት ነው። Okay፣ ራሱ negative ነው። ከዛ B ላይ እንምጣ። የ B ላይም ስትመጡ ምንድነው የሚላችሁ? Negative divided by positive equal negative ነው። አሁንም ቦታ ማቀያየር ነው። ስለዚህ ለምሳሌ አራት ሲካፈል ወይም 40 ሲካፈል ለ10 አልኩት። Okay፣ ይሄንን positive ለ negative ብታደርጉት ምንድነው የሚመጣው? ይሄ ዜሮ በዜሮ cancel ይሆናል። መልሳችን ምንድን ነው ማለት ነው? Negative ስንት ይመጣል ማለት ነው? አራት ይሆናል ማለት ነው። ስለዚህ በሁለቱም እላይም ሆነ ታችም መልሳችን ምንድን ነው? Negative negative ነው ማለት ነው። ይሄ ድርሻቸው ማለት ነው። ከዛ negative divided by negative ብታደርጉት ግን ሁልጊዜ positive ይመጣል። ይሄ ማለት የ C ደግሞ negative 4 divided by negative 2 ብታደርጉት ምንድን ነው የሚመጣው? Two ነው የሚመጣው። Okay, negative በ negative cancel ስለምትሆን ምን ይሆናል ማለት ነው? አራት ሲካፈል ሁለት ሁለት ይሆናል። ይሄንን ሀሳብ እየነገራችሁ ነው። Okay, ይሄን ነገር እዚህ ጋር እንዳትረሱ። Okay, ስለዚህ ይሄንን ይመስላል ማለት ነው revision ኑ። ወደ exercise ኦቹ እንመጣለን። የመጀመሪያው ላይ exercise ላይ እነማን አሉ? የመጀመሪያዋን ጥያቄ አብረን እንስራ። እስኪ አራት ጥያቄዎች አሉ፣ እነሱን ወስደን እንስራ። የመጀመሪያው ምንድን ነው የሚላችሁ የ A value ላይ ስትመጡ ምንድን ነው negative 5 over 3 አለ ማለት ነው። Negative 5 over 3 greater than ምንድን ነው የሚለን? 8 11ኛ ነው የሚሆነው። Okay, 8 11ኛ። አሁን ምንም ማወዳደር አያስፈልግም። አሁን ይሄ በቀላል ነው የምትሰሩት። Okay, አሁን ይሄ 8 ለ11 ብታካፍሉት 8 ለ11 አንድ አይሆንም አይደል? ከአንድ ያነሰ ነው። ይሄ ግን ስታካፍሉት 5 ለ3 ስታካፍሉት ግን ከአንድ የበለጠ ነው አይደል? ስለዚህ ከአንድ ከሆነ እንደበለጠ ከአንድ ከሆነ እዚህ ጋር ምንድን ነው ማለት ነው? Negative negative አንድ ነጥብ ምናምን ምናምን ይመጣል የሚለው ካለ እዚህ ጋር ግን ዜሮ ነጥብ negative ዜሮ ነጥብ ምናምን የምንለው ማለት ነው። ስለዚህ ከዚህና ከዚህ ማን ይበልጣል ማለት ነው? ይሄ ያንሳል። ስለዚህ ይሄ false ነው ማለት ነው። የዚህኛው false ነው መልሳችን። ይሄ የዚህ false ነው ማለት ነው። የ B ታዩት አይደል? ሳልሰራ ነው። ይሄን check አድርጉት። በቀላል መንገድ ላሳያችሁ ብዬ ነው። ሁለተኛው B ላይ እንምጣ። B ላይ ደግሞ ምንድነው የሚለን? 3 ሙሉ 5 ሰባተኛ፣ 23 ሰባተኛ እና 19 ስድስተኛ ይላቸዋል። አሁን ደግሞ ይሄን እንስራ። 7 ሲባዛ በ3 21 ነው። 21 ሲደመር 5 26 ነው። ስለዚህ ይሄ 26 ስንተኛ ነው? ይሄ ሰባተኛ ነው። ከዛ 26 ሰባተኛ greater than ይላቸዋል። ከዛ 23 ሰባተኛ ይላቸዋል። ከዛ ቀጥሎ ያለው ምንድነው? Greater than greater than ስንት ነው? Greater than 19 19 ስድስተኛ ይላቸዋል። 19 ስድስተኛ ይላቸዋል። ስለዚህ ምንድነው የምታደርጉት ማለት ነው? እነዚህ ሁለቱን ቁጥሮች ብትወስዷቸው ምናቸው አንድ አይነት ነው ማለት ነው። ታታቸው አንድ አይነት ነው እዚህ ጋር ሁለቱ፣ ይሄ ግን ይለያል ማለት ነው። አሁን ምንድነው የምታደርጉት ማለት ነው? ስለዚህ denominator ኣቸውን አንድ ማድረግ ትችላላችሁ፣ ወይንም ይሄንን አካፍላችሁ ማወቅ ትችላላችሁ። የዚህን እነዚህ ቁጥሮች አሁን ይሄ ሁለቱን ስታነጻጽሩት ይበልጣል አይደል? ይሄኛው ደግሞ ስትወስዱት 19 ነው። 19ን ስታካፍሉት ለስድስት ስንት ይመጣል? ይሄን አካፍላችሁ ማድረስ ትችላላችሁ። ስለዚህ እንደዛ አካፍለ መውሰድ ይችላል። እነዚህን በሌላ መንገድ ከምትሄዱ እያካፈልን ብንሄድ ይሻላል። አሁን የመጀመሪያውን 19 ለስንት ታካፍላላችሁ? 19 ሲካፈል ለምን ታደርጋላችሁ? ለስድስት። Okay፣ ለስድስት። ስለዚህ ይሄ የዚህኛው ስንት ይመጣላችኋል? 3.1 6 6 እያለ ይሄዳል። ሰባት ታደርጉታላችሁ። Greater than እያለ ነው። ይሄ ደግሞ 23 ለስንት ታካፍላላችሁ? 23 ሲካፈል ለሰባት ታደርጉታላችሁ። 23 ሲካፈል ለሰባት ይሄ ደግሞ ምን ይመጣል? 3 ነጥብ 3.28 ይለናል። ይሄኛው ደግሞ ከዚህ ይበልጣል ስታዩት ራሱ አይደለ? 26 ሲካፈል ለስንት ነው? ለሰባት ነው የሚለኝ ይሄም። ስለዚህ ይሄ ደግሞ ይሄ 3.71 ነው የሚለኝ። ስለዚህ ስታዩት ይሄ አንድ ነው። ስለዚህ ምንድን ነው ማለት ነው? ይሄ true ነው ማለት ነው። Okay፣ አካፍላችሁ አስርዮሽ የሚላችሁ ይሄ ነው። ቅድም note ላይ ስናወራ ወደ አስርዮሽ ቀይራችሁ ወይ denominator ኡን አንድ አድርጋችሁ መስራት ትችላላችሁ ይለናል። ስለዚህ በዛ አይነት መልኩ ይሄን B ን ሰርተናል። የ C ላይ እንሂድ። የ C ላይ ስንሄድ absolute value of 2 ነው የሚለኝ። Absolute value ይሄንን አምስት ሲባዛ በሁለት 10 ነው። 10 ሲደመር 3 13። ስለዚህ 13 13 አምስተኛ ይሆናል ማለት ነው። Absolute value ይሄ ከዛ እኩል ነው ይላቸዋል። እኩል ነው ከ negative 2 3 አምስተኛ ጋር፣ 3 አምስተኛ ነው። ይሄን መቀየር ይቻል ነበር፣ ግን ሁለቱን ስታዩዋቸው ይሄ መስራት የሚያስፈልግ ይሄ ከ absolute value ስለሚወጣ ሁለቱ ቁጥሮች እኩል ስለሚሆን ይሄ true ነው። Okay፣ ብዙም ይሄ መስራት የሚያስፈልገው ሲወጣ ነው። ቅድም ስላየነው note ላይ ይሄኛው ምንድን ነው ማለት ነው? ይሄ true ነው። Okay፣ true ነው። ይሄንም ስትቀይሩ ስንት ላይ ስለሚመጣ ነው? ይሄ negative 13 ስንተኛ ነው? አምስተኛ ነው። ሲወጣ ምን ስለሚሆነው 13 አምስተኛ፣ ይሄም 13 አምስተኛ። Okay፣ ይሄም 13 አይ 3 አምስተኛ ማለት ነው። ሁለቱ ስለሆነ ይሄ true ነው ማለት ነው። D ላይ እንምጣ። የ D ን ስትሰሩት ደግሞ ምንድን ነው የሚላቸው?
3 ይሄኛው ስታበዙ ስንት ይመጣል? 6 18 23 ይመጣል። 23 23 ስድስተኛ፣ 23 ስድስተኛ ያንሳል። ከዛ ይሄ ደግሞ ስትሰሩት 5 ሲባዛ በ3 15 19 አምስተኛ ይመጣል። ይሄ 19 ስንተኛ? አምስተኛ ይመጣል። ከዛ ምንድነው ያለን? ያንሳል ሁለት ሰባተኛ፣ ያንሳል ሁለት ሰባተኛ። አሁን ይሄንን ምን ማድረግ ትችላላችሁ? ይሄንን ይቅርታ። ስለዚህ ይሄን ደግሞ እንዴት አድርገን ነው የምንሰራው? Denominator ኣቸውን አንድ አድርገን እንውሰድ። ምን ማድረግ ትችላላችሁ? ማካፈልም ትችላላችሁ። ይሄ ሁለት ሰባት በጣም ትንሽ ነው። ይሄኛው 19 ሲካፈል ይሄ ትንሽ ነው፣ ነው የሚሆነው፣ ምን ችግር የለውም። ይሄ 19 ሲካፈል ለአምስት ስንት ጊዜ ነው? ሶስት ጊዜ ይመጣል። ይሄ ደግሞ 23 23 ስድስት ይላቸዋል። ስለዚህ ይሄንን 23 ሲካፈል ለስድስት ይሄም ማካፈል ይሻላል። ይሄን ስንት ወስዳላችሁ? 23 ሲካፈል ለስድስት ይሄ 3 ነጥብ 3.833 እያለ ይቀጥላል። ይችን እንደዚህ ታደርጉባታላችሁ። መቀጠል ነው ማሳየት ባር ታደርጉባታላችሁ። ይሄ ስታካፍሉት ደግሞ 3 ነጥብ ይሄም 3 ነጥብ ምናምን ነው የሚመጣው። ይሄ 19 ስንት ነው? 19 ሲካፈል ለአምስት 3 8 ይመጣል። 3.8 ይመጣላችኋል። ያንሳል። ይሄ ደግሞ ስታካፍሉት ሁለት ሲካፈል ለሰባት ታደርጉታላችሁ። ሁለት ሲካፈል ለሰባት ስታደርጉት ደግሞ 0.0.28 ይሆናል ይላችኋል። ይሄን ዘጠኝ አንድ ስታጠጋጉታላችሁ ይሄ ይመጣል። ከዛ ይሄን ስትሰሩት ምንድነው? 3 3 3 ነው ሁሉም። ይሄኛው ግን 8 8 3 ነው። ይሄኛው ግን 8 ብሎ ነው ያቆመው። ስለዚህ ይሄ ያንሳል ያንሳል እያለ ነው የሚሄደው። ስለዚህ እያነሰ አይሄድም፣ ይበልጣል። እዚህ ላይ ስናየው ራሱ ቁጥሩን false ማድረግ ማለት እንችላለን። Calculate ሳናል ለምን እነዚህ ያንሳል ያንሳል እያለ ነው። ስለዚህ ይሄ ከዚህ ስለሚያንስ አንዱ ካላነሰ እንኳን ትክክል ቢሆን ይሄኛው አላነሰ ምን ይሆናል ማለት ነው? ይሄ false ነው ማለት ነው። መልሳችን ይሄ false ነው። Okay, false ብላችሁ ትመልሳላችሁ። ይሄ በዚህ መልኩ ያልቃል ማለት ነው። Okay, ወደ ሁለተኛው ደግሞ እንሂድ። ሁለተኛው ደግሞ የተሰጠ ምንድነው? Absolute value ናቸው ሁሉም ቁጥሮች የተሰጡን። ይችን absolute value እንዴት እንደምንሰራ አብረን እንመለከታለን። Okay, የዚህኛው ደግሞ ስንሰራ ምን አድርገን ነው የምንሰራው? የዚህን value በምንሰራበት ጊዜ two የመጀመሪያው ይሄን absolute ይሄ ሰባት ሆኖ የሚመጣው ምንድነው? Absolute value ይሄን ስንሰራ ምንድነው የሚላችሁ? Absolute value of x እኩል ይሆናል ሰባት ነው የሚለኝ። Okay, እዚህ ጋር ምን የሚላችሁ? Each absolute value of equation ፈልጉ ነው የሚለኝ። ስለዚህ ማና ማናቸው የሚሆኑት ማለት ነው solution set ኤ ማን ማን ቢሆኑ ነው? Negative 7 እና 7 ን ብታስገቡት ምን ይሆናል ማለት ነው? 7 ን ብታስገቡት ሁለቱም ይሄን ያገኛሉ። ስለዚህ መልሱ ይሄ ነው። የ B ላይ እንሂድ። የ B ላይ ደግሞ ስትሄዱ absolute value of x minus 5 እኩል ይሆናል አራት ነው የሚለኝ። ስለዚህ ሁለት መልስ ናቸው ያለው። ይችን እንስራት። ይችን ስትሰሩት ምን አድርጋችሁ ነው የምትሰሩት? በመጀመሪያ positive እንሰራለን፣ በ negative እንሰራለን። Okay, ይሄ በ positive ስንሰራ x minus 5 እኩል ይሆናል አራት ትላላችሁ የመጀመሪያው። ሁለተኛው መልስን ደግሞ ስታገኙት በ negative ታበዙታላችሁ። Negative x minus 5 4። ለምን negative ሲሆን ደግሞ ሁለተኛው መልስ። አሁን ይህን ስሰራ ምን ይሆናል? x is equal to አራት ሲደመር አምስት፣ አራት ሲደመር አምስት ይሆናል። የ x value ስንት ሆነ ማለት ነው? ይሄ ዘጠኝ ይመጣል። የመጀመሪያው ዘጠኝ ነው። ሁለተኛውን ደግሞ እንስራ። ይሄ ስትሰሩ negative x ይሆናል plus 5 ይሆናል is equal to 4 ይሆናል ማለት ነው። ስለዚህ እቺ negative x ትሆናለች። እቺ ወደዛ ስትሄድ ከአራት ላይ ሲቀነስ ስንት ሆነ? አምስት ይሆናል። ስለዚህ negative x is equal to negative 1። ስለዚህ ይሄን ስታደርጉት ምን ሆነ ማለት ነው? Negative 1 ይሆናል። ይሄንን በ negative 1 ይሄንንም በ negative 1 ታካፍሉታላችሁ። ስለዚህ የ x value ስንት ሆነ? አንድ ይሆናል። ስለዚህ solution set ኣችን ማን ነው የሚሆነው ማለት ነው? አንድና ዘጠኝ ይሆናል ማለት ነው። ስለዚህ መተካት ትችላላችሁ። አሁን አንድ ስተኩ ምን ይሆናል ማለት ነው? Negative 4 ከ absolute value 4 ይመጣል። ዘጠኝ ስታደርጉት አራት ይሆናል፣ አራት። ስለዚህ መልሱ ትክክል ነው። ስለዚህ ይሄንንም A ንም B ንም ሰራን። የ C ን ደግሞ እንስራ። የ C ስንሰራ ደግሞ ምንድነው? Absolute value of 2 x ነው የሚለኝ። Absolute value of 2 x plus ነው የሚለኝ፣ plus 3 is equal to 5 ነው የሚለኝ። ይሄንም ስትሰሩ ምን አድርጋችሁ ነው የሚመጣላችሁ ማለት ነው። ይሄንም ስትሰሩ እስኪ እንስራው። ይሄ በ positive እንስራዋለን። እንደ ቅድሙ ሁለት መልስ ነው ያለው። 2 x አድርጋችሁ ትወስዳላችሁ plus 3 is equal to 5 ነው አንደኛው መልስ። ሁለተኛው ደግሞ በ negative ታበዙታላችሁ። 2 x plus 3 is equal to 5። አሁን ይሄንን እንስራ። የመጀመሪያው ስንሰራ 2 x ይሆናል Equal to 5 minus 3 ይሆናል። ከዛ 2 x equal to ስንት መጣ? 2 ይመጣል። ይሄንን በሁለት፣ ይሄንን በሁለት ታደርጉታላችሁ። የ x value ስንት መጣ ማለት ነው? አንድ። ሁለተኛው ይሄ ስትሰሩ negative 2 x minus 3 is equal to 5 ይሆናል። አሁን ደግሞ ይህ ስትሰሩ ምን ይሆናል? Negative 2 x is equal to 5, 5 plus 3 ይሆናል። ስለዚህ negative 2 x is equal to ይሄ 8 ይመጣል። ይሄን በ negative 2 ታካፍላላችሁ። ይሄን በ negative 2፣ ይሄንንም በ negative 2 ታካፍላላችሁ። ይሄን በዚህ ታቃልሉት የ x value negative 4 ይመጣል። ስለዚህ solution set ኣችን ማና ማናቸው? አንድና negative 4 ብላችሁ መመለስ ትችላላችሁ ማለት ነው። Okay፣ ይሄን check ማድረግ ከፈለጋችሁ ትችላላችሁ። አንድን ተኩ አንድ ሲሆን ሁለት ነው። ሁለት ሲደመር ሶስት ምንድን ነው? አምስት አይቻል። አሁን ደግሞ negative 2 ነው። Negative 2 ስታስገቡ ስንት ይመጣል? Sorry, negative 4 ስታስገቡ negative 8 ነው። Negative 8 ሲደመር 3 negative 5፣ negative 5 ከ radical ሲወጣ ይመጣል። ስለዚህ በዚህ አይነት መልኩ ማድረግ ትችላላችሁ። አሁን ደግሞ ይችኛዋን እንስራ፣ የ D ን እንስራ። የ D ን ስትሰሩ ምን አድርጋችሁ ነው የምትሰሩት? 2 times of 3 x minus 4 ነው የሚለን። እቺ አሪፍ ጥያቄ ነች። 2 3 x minus 4 is equal to 6 ነው የሚለን። እሺ፣ ይሄን እንደምታዩት ይሄን የሚለው ስለዚህ እንደ ቅድሙ መስራት ትችላላችሁ። አሁንም ምንድነው የማደርግላችሁ? ይሄንን ለሁለት አካፍሉት። ይሄ ለሁለት፣ ይሄ ለሁለት አካፍሉት። አይታል። ስለዚህ ይሄን ሁለት በሁለት cancel ብታደርጉት absolute value of 3 x minus 4 is equal to 3 ሆነ ማለት ነው። አይታል። ስለዚህ በዚህ አይነት መልኩ መርጋችሁ መስራት ትችላላችሁ። በቅድሙ ወደ ቅድሙ form ቀየር ነው አይደል? ቅድም ወደ ሰራነው form ቀየር ነው። አየህ። ስለዚህ በዚህ አይነት መልኩ ስለዚህ አሁን እሺ እንስራ። ይሄንን መጀመሪያ በ positive እንወስዳለን። 3 x minus 4 is equal to 8, sorry, 3 ነው። 3 ትወስዳላችሁ። ይሄን ደግሞ የሁለተኛው ደግሞ በ negative ታበዛላችሁ። ይሄ ደግሞ 3 x minus 4 is equal to 3 ይሆናል። አሁን ይሄ ስትሰሩ 3 x is equal to 3 plus 4 ይሆናል ማለት ነው። ይሄን 3 x ይሆናል is equal to 7። ይሄን በ 3፣ ይሄን በ 3 ታደርጉታላችሁ። ስለዚህ ይሄን cancel ስታደርጉት የ x value 7 over 3 ይሆናል ማለት ነው። ይቻላል። ስለዚህ ሁለተኛውን ደግሞ ይሄን ስራ ይሄ negative 3 x ይሆናል plus ይሄ 4 ይሆናል። Negative ሲባዛ በ negative positive ስለሆነ ይሄ 3 ይሆናል። ስለዚህ ይሄ negative 3 x ነው። ከዛ is equal to 3 minus 4 ይሆናል። ከዛ ይሄ negative 3 x is equal to negative 1 ይሆናል። ከዛ ይሄንን by negative 3፣ ይሄንን by negative 3 ታደርጉታላችሁ። ይሄ በዚህ cancel ይሆናል። መጨረሻ ላይ የ x value ስንት ይመጣል? X value ስንት ይመጣል? አንድ negative 3 negative 3። ስለዚህ ይሄ ስንት ይመጣል? አንድ ሶስተኛ ይመጣል። ይሄ አየሳር። ስለዚህ ምንድነው የዚህኛው value 7 ይሆናል። የዚህኛው ደግሞ negative 3 ነው። ይሄንን ስታቀናንሱት positive ስለሆነ ስታቀናንሱት ይሄ negative 1 ይመጣል። ይሄን በ negative 3 በ negative 1 over 3 ይመጣል። ስለዚህ solution set ኣችን 7 over 3 እና 1 over 3 ብላችሁ ችን መመለስ ትችላላችሁ ማለት እቺ solution set okay። ስለዚህ ይሄ ነው። ስለዚህ 7 over 3፣ 7 over 3፣ 7 over 3 ብታደርጉት እዚህ ጋር ይሄን ስራ ትችላላችሁ አይደል? 7 over 3 ምን ይወጣል ማለት ነው? 3 በ3 cancel ይሆናል፣ አራት ይሆናል። 7 over 3 ሰባት ይሆናል። ከሰባት ላይ ሲቀነስ አራት ሶስት፣ ሶስት ሲባዛ ሁለት ይኸው ስድስት ይመጣል። ከዛ አንድ ሶስተኛ መውሰድ ትችላላችሁ እንደገና አንድ ሶስተኛ፣ አንድ ሶስተኛ ሶስት ሶስት ይሆናል። Negative ነው ይሄ። ስለዚህ ይሄ ምንድነው? Positive ነው። Positive 1 over 3 okay። ስለዚህ 1 over 3 ነው የሚሆነው። 3 በ3 cancel ይሆናል። ከአንድ ላይ ሲቀነስ 3 negative 3 ይሆናል። ከ radical negative 3 ሲወጣ 3 ይሆናል። 3 times of 2 6 አይቷል። በዚህ መልኩ ማረጋገጥ ትችላላችሁ ማለት ነው። Okay፣ የመጨረሻው ምንድነው? ABC ሰራን፣ D ሰራን፣ E እንስራ። የ E ስሰራ ደግሞ ምንድነው የሚለኝ? Five። ይቺ አሪፍ ጥያቄ ነች። ይዋት ይችንም ለየት ትላለች። 5 plus 3 absolute value ይላቸዋል። Absolute value of x minus 3፣ x minus 3 is equal to 2 ነው የሚለኝ። ይችንም በደንብ አድርጋችሁ ይዋት። Okay፣ 2 ይለኛል።
አሁን ይሄንን ስትሰሩ ምንድነው negative ይመጣል ብዙ ጊዜ። ይሄንን አሁን ይሄን ወደዚህ ማድረግ ትችላላችሁ። ስለዚህ negative ይመጣል። ስለዚህ absolute value negative መሆን የለበትም። Solution set ኡ empty set ሊሆን ይችላል። Okay, አሁን ይሄንን ልስራላችሁ። ራሱን በሁለት መንገድ ነው የምሰራው። Positive ማለት እንዳለ እንወስደዋለን። ይሄን ስሰራ five እንደ ቅድሙ እንሰራ five three times of x minus three እኩል ይሆናል ሁለት ነው። ይሄንን እናድርግ። አሁን በ negative ደግሞ እንውሰድ። በ negative የምትወስዱት ይሄንን ነው። እሺ፣ ይችን አምስትን ታመጣታላችሁ። አምስት እንዳለ ነው የምትሆነው። እቺ በ negative አናበዛትም። Okay, plus ታደርጋላችሁ። አሁን ምን መሰላችሁ የምታደርጉት? ይችን plus ኧን እንተዋታለን። ለምን? በ negative የምናደርገው የምናበዛው absolute value ነው። ስለዚህ ይሄ plus three እናደርግና bracket ከፍተን ምንድነው የምናደርገው? ይሄን በ negative መባዛት አለበት። Okay, በ negative ይባዛል። ማን ነው በ negative የሚባዛው? ይሄ ነው። ስለዚህ ይሄ ምን ታደርጋላችሁ? Negative times of x minus three እንደዚህ ታደርጉትና ምን ይሆናል? Is equal to two ታደርጉታላችሁ። በዚህ መልኩ ነው የሚሰሩት። እሺ፣ ይህን ስራ አምስት ይሆናል plus ይሄኛው three x ይመጣል። Three x minus nine is equal to two ይሆናል አይደል? Three ነው አይደል? X minus three ነው አይደል? Yes, okay። ስለዚህ ይሄ ይመጣል ማለት ነው። ስታቀናነሱት three x ይሄ አምስት ሲደመር negative ስንት ይመጣል? አራት ነው የሚመጣው። Is equal to two ይሆናል። ከዛ three x is equal to two plus six ይሆናል። Two plus six, three x is equal to six ይሆናል። ይሄ sorry eight ነው። ስለዚህ ይህን by three ይህን by three ታቃልሉታላችሁ። የ x value ስንት ሆነ ማለት ነው? 8 over 3 ይሆናል። Okay, ስለዚህ በዛ አይነት መልኩ ይህንን መማረክ ትችላላችሁ ማለት ነው። አራት sorry ይሄ ምንድን ነው? እችኛዋ አራት ነች፣ ስድስት አይደለችም። Okay, እቺ አራት ነች። እችኛዋ ወደታች እናስተካክላት። እችን እንደዚች እናርካት። Okay, እንደምታደርጉት ይሄ አራት ይሆናል። ይሄ ስድስት ነው። በሶስት በሶስት ታካልሉታላችሁ። ይህም በሶስት ስለዚህ ሁለት ነው። የ x value ዋችን ስንት ነው የሚሆነው? ሁለት። ለምን ሶስት ስድስት ሁለት ይሆናል። ከዛ ምንድነው የምናደርገው ማለት ነው? የሁለተኛው እንሰራለን። እቺ five five plus ታደርጓችሁ በኋላ ይሄንን bracket ውስጥ ያለውን ጨርስ መጀመሪያ። ይሄ negative ሲባዛ በ negative negative x ይሆናል plus three ይሆናል። ከዛ is equal to ስንት ሆነ? Two ነው። አሁን ነው የምንሰራው። ከዛ ምን ታደርጋላችሁ? አምስት ነው ሲደመር ታደርጉታላችሁ። ይሄን ስታበዙት ይሄ በዚህ ሲባዛ negative ነው የሚሆነው፣ negative three x ይሆናል። ከዛ ምን ታደርጋላችሁ? ይሄን ስታበዙት ደግሞ plus nine ይሆናል። ከዛ እኩል ይሆናል two ይሆናል። አሁን ይሄን ስትሰሩ ይሄን ደግሞ ስንት ይመጣል? ይሄ 14 ይመጣል። Negative three x plus 14 ይመጣል። Is equal to two ይሆናል። ከዛ ምንድን ነው የሚሆነው ማለት ነው? Negative three x እኩል ይሆናል ከሁለት ላይ ሲቀነስ 14 ይሆናል። እቺ ወደዛ ስታደርጓት negative ስለምትሆን ከዛ negative three x is equal to ይሄ ስንት ይመጣል? Negative ስንት ይመጣል? 12 ይመጣል። ይሄ negative 12 ይመጣል። ይሄንን by negative three ይሄን by negative three ታደርጉታላችሁ። ይሄ cancel ይሆናል። የ x value ስንት ነው ይመጣል ማለት ነው? ይሄንን ስታካፍሉት አራት ይመጣል። ስለዚህ መልሳችን solution set ኣችን መጨረሻ ላይ ምንድን ነው የሚሆነው ማለት ነው? Solution set ኣችን ሁለት እና አራት ይሆናል። ስለዚህ እዚህ ጋር ተክታችሁ መስራት ትችላላችሁ። አንዷን ልተካና ልስራላችሁ። ሁለት ሁለት ስታደርጉት ስንት ይመጣል? ከሁለት ላይ ሲቀነስ አንድ negative አንድ ነው። አንድ አለ እዩት። ቀደም ያልኳችሁ ይሄ empty set ነው ብያችኋለሁ ቅድም ሳወራ መልሱ ይሄ ነው። በዚህ አሰራር የሚመጣው ነገር ግን ትክክል አይደለም እንትኑ። አሁን እዩት፣ ሁለትን ያስገባሁት ከሁለት ላይ ሲቀነስ ሶስት negative አንድ ነው። Negative ሲባዛ negative ሲወጣ ሶስት ነው። ሶስት ሲደመር አምስት ስምንት ነው። ስለዚህ ይሄ ምን ብያቸዋለሁ? የዚህ no solution set ነው የሚሆነው። በዚህ ስትሰሩት ምን መጥቶላችኋል? እንደዚህ ስታደርጉት መጥቷል ማለት ነው። ነገር ግን አሁን ምንድን መሰላችሁ? ይሄን ባጭሩ ላድርግላችሁ። እዚህ ጋር ይሄ የተጻፈውን እዚህ ጋር ላድርግላችሁ። Five five መጀመሪያ empty set የሚያልኳችሁ ለዛ ነው። Five plus three አለ አይደል? X minus three is equal to two ነው የሚለኝ። አሁን ምን ሆነ? ይችን ወደዛ አድርጓት። አሁን three እንደዚህ ይሆናል አይደል? ወደዛ ስታቀይሯት absolute value of x minus three እኩል ይሆናል። ይሄ ደግሞ two minus five ይሆናል። ስለዚህ three absolute value of x minus three እኩል ይሆናል negative three ይላቸዋል። አሁን ይሄ ምንድነው ማለት ነው?
ከ absolute value የሚወጣ ቁጥር negative የሚሆን የለም። አሁን ይሄን ለሶስት አካፍሉት፣ ይሄን ለሶስት አካፍሉት። አየሳል። ስለዚህ 3 በ3 ሲቃለል absolute value of x minus 3 እኩል ይሆናል negative 1። አየሳል። ስለዚህ ማንኛውም ቁጥር absolute value ሆኖ ሲወጣ ምንድን ነው ማለት ነው? Positive ነው። ስለዚህ እዚህ ጋር የሚለን negative ነው። ስለዚህ no solution set ነው የምትሉት። እሺ፣ no solution set። ይሄ ምን የለው ማለት ነው። ይሄኛው በመጨረሻ ላይ ያለውን ይሄን ጥያቄ ምን አይደለም ማለት ነው፣ ትክክል አይደለም ጥያቄ። ለዛ ነው መጀመሪያ ሲጀምር empty set ያልኳችሁ። ስለዚህ ይሄ በዚህ መስሉ መልኩ ይሄ ጥያቄ ስህተት ነው ማለት ነው። ይሄ ጥያቄ ስህተት ነው። Okay፣ ይሄ ጥያቄ ስህተት ነው። ለምን ይሄ ጥያቄ ስህተት ነው እና ይህንን እንዳትረሱ ማለት ነው። Okay፣ ስለዚህ ይሄንን ይመስላል ማለት ነው። ወደ ቀጣዩ እንሄዳለን። ከዛ ቀጥሎ ያለው ምንድነው? ይህችን ጥያቄ እንሰራለን። ይህችን ጥያቄ እንስራት። ይህችን ጥያቄ እንስራት። ይሄ ምንድነው የሚላችሁ? የ x እና የ y value ተሰጥቶኛል። እዚህ ጋር ይሄን ስሩ ለሚለኝ 3 ይላችኋል። 3 absolute value of x minus 5 minus 4y over ምንድነው የሚላችሁ? X plus y ነው የሚለን። ስለዚህ ይሄንን መማድረግ ነው። ይሄ y ነው፣ 4 y ነው። ስለዚህ ቁጥሮቹን መተካት ነው። ስለዚህ 3 የ x value ስንት ነው? የ x value negative 8 ነው። X minus 5 ታደርጉታላችሁ። ከዛ ምንድነው ይሄን ጨርሻለሁ። ከዛ ሲቀነስ አደርጋለሁ። Absolute value 4፣ የ y value ስንት ነው? አራት ነው። Absolute value ይሆናል። ከዛ ሲካፈል ለምንድን የምታደርጉት? Negative 8 negative 8 plus 4 ነው። ከዛ ቁጥሮቹን መተካት ስለሆነ በጣም ቀላል ይሆናል። ስለዚህ ይሄ ስትሰሩ ምንድነው 3 ይሆንና absolute value ስንት ነው የሚሆነው? Negative 13 ይሆናል ይሄ። ከዛ ሲቀነስ ይላችኋል። ይሄ ደግሞ 16 ይሆናል። ከዛ ይሄ absolute value negative 4 ይሆናል ማለት ነው። ከዛ ይሄ ስታወጡት ምን ይሆናላችሁ ማለት ነው? ይሄንን 13 13 ስለሚወጣ 39 ይሆናል። ይሄ ሲቀነስ 16 ይሆናል። ይሄ ደግሞ ከ absolute value ሲወጣ አራት ይወጣል። ስለዚህ ስትሰሩ ከ39 ላይ 16 ስንት ይመጣል ማለት ነው? 16 ቀንሱ ከ39 ላይ 23 ይሆናል አይደል? ይሄ 23 ሲካፈል አራት ይሆናል። ስለዚህ መልሳችን ምንድን ነው? የዚህ መልስ ምንድን ነው? 23 23 23 አራተኛ ይሆናል መልሳችን። በዚህ አይነት መልኩ ይችን ትሰሯታላችሁ ማለት ነው። Okay፣ ከዛ ወዴት ነው find፣ sorry፣ ከዛ ቀጥሎ ምንድን ነው የምንሰራው? Find sum ነው የሚለኝ። የነዚህን sum ፈልጉ ይለናል። የዚህን sum እንፈልግ። የዚህኛው ስንሰራ ምን አድርገን ነው የምንሰራው? ይሄ sum ነው፣ በጣም ቀላል ነው። እስኪ እንስራው ብለን 3 አራተኛ ሲደመር 9 ሰባተኛ ሲደመር ይሄ ድብልቅ ክፍልፋይ ስለሆነ 5 ሲባዛ 2 10 ነው። 13 ስንተኛ? 13 አምስተኛ ይሆናል። ስለዚህ ምንድን ነው የምታደርጉት ማለት ነው? ይሄ መደመር ነው። ስለዚህ ለመደመር ምንድን ነው የምታደርጉት? ትንሹ የጋራ ብዜትን ትወስዳላችሁ ማለት ነው። የአራት፣ የሰባት፣ የአምስትን ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄ የሁሉም ስንት ነው የሚሆነው? ሁሉንም ማባዛት ነው። እነዚህን ቁጥሮች ማን ታበዛላችሁ? አምስት ሲባዛ በሰባት 35 ነው አይደለ? ከዛ 35ን በስንት ታበዙታላችሁ ማለት ነው? 35ን በአራት አብዙት። ስለዚህ 140 ይመጣላችሁ። ከዛ ማካፈል ነው። 140 ሲካፈል ለአራት ካደረጋችሁ 35 ነው። ከዛ 35ን በስንት ታበዛላችሁ ማለት ነው? 35 ሲባዛ በ3፣ 35 ሲባዛ በ3 105 ይመጣላችኋል። ከዛ ሲደመር ትላላችሁ። አሁን ደግሞ 140 ሲካፈል ለሰባት ስታደርጉት 20 ይመጣላችኋል። 20 ሲባዛ በ9 20 180 ይመጣል። ሲደመር ታደርጉታላችሁ። አሁን ደግሞ 140 ሲካፈል ለአምስት ስታደርጉ ስንት ይመጣላችኋል? 28 ይመጣል። ስለዚህ 28 ሲባዛ በስንት ታደርጋላችሁ? በ13 ታደርጉታላችሁ። ስለዚህ 364 ይመጣላችኋል። 364 ይመጣል። ከዛ እነዚህን መደመር ነው። ስለዚህ እነዚህን ስትደምሯቸው ስንት ይመጣላችኋል? 364 ሲደመር 180 ሲደመር 105 600 49 ስንተኛ? 140ኛ ይመጣል። ስለዚህ ይሄንን በዚህ መልኩ ማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። ስለዚህ ይሄንን በዚህ መልኩ መስራት ትችላላችሁ ማለት ነው። ወደ ቀጣዩ የ B ን ደግሞ እንስራ። የ B እንስራ። የ B ደግሞ ይሄ negative ነው። ይሄ 3 ሲባዛ በሁለት ስንት ነው? 6 ይሆናል። 6 ሲደመር 1 7 ነው። ስለዚህ negative 7 negative 7 ሶስተኛ ነው። ይሄኛው ደግሞ ምን ታደርጋለች? 7 ሲባዛ በአንድ 7 ነው። 7 ሲደመር 4፣ 7 ሲደመር 4 11፣ 11 ስንት ነው? ይሄ 7 ነው የሚሆነው። ስለዚህ ይህን ስትሰሩ ምን ይሆናል ማለት ነው? የሶስትና የሰባት ትንሽ የጋራ ብዜት 21 ነው። ወይም ሁለቱን አባዝታችሁ ማግኘት ትችላላችሁ። ከዛ 21 ሲካፈል ለ3 7 ነው። 7 ሲባዛ በ7 negative 49 ይሆናል። ሲደመር ታደርጉታላችሁ። ከዛ ምንድን ነው የምታደርጉት? 21 ሲካፈል ለ3፣ 21 ሲካፈል ለ7 3 ነው። 3 ሲባዛ በ11 33 ይመጣል ማለት ነው። ከዛ የላይኛውን ስትደምሯቸው ስንት ነው የሚመጣው ማለት ነው? ይሄን ስትሰሩ 49 ነው፣ 33 ነው። ስለዚህ 16 ይሆናል ማለት ነው። 16 ምን 16 negative 16 20 አንደኛ ይመጣል። ስለዚህ negative 16 20 አንደኛ 20 አንደኛ ይሆናል መልሳችን ማለት። ስለዚህ B በዛ አይነት መልኩ መስራት ትችላላችሁ። C የ C ን ስትሰሩ ምንድነው አስርዮሽ የተሰጠው ከፈለጋችሁ 3 3.3 ሲደመር ይሄኛው ደግሞ ስንት ነው? 7 ሲባዛ በሁለት ስንት ነው? 14 ነው። 14 ሲደመር 3 17፣ 17 17 ሰባተኛ ነው። አሁን ምንድነው የምታደርጉት? ይሄን ወደ አስርዮሽ ቀይሩት ወይንም ይሄን ወደ ክፍልፋይ መቀየር ነው። Okay፣ ስለዚህ ቀይራችሁ ወደ ሁለቱ ወደ ቀላላችሁ መስራት ትችላላችሁ። እኔ ይሄን በአስርዮሽ ልስራው 3.33። ከዛ ምንድነው የምታደርጉት? ይሄንን 17 ለስንት ታካፍላላችሁ ማለት ነው? ለ7 ታካፍላላችሁ። 17 ለ7 ስታካፍሉት ስንት ታገኛላችሁ? 2.443 ይሆናል ስታጠጋጉት ማለት ነው። ስለዚህ ይሄን ሁለቱ ስትደምሩት ይሄን ለመደመር ደግሞ column አድርጋችሁ መደመር ትችላላችሁ። 3.33 ነው የሚለው፣ ከዛ 2.43፣ ከዛ ምንድነው 3 ሲደመር 3 6 ይሆናል። 3 ሲደመር 4 7 ነው። ነጥቧ ትወርዳለች። ከዛ 3 ሲደመር 2 5 ይሆናል። ስለዚህ ይሄ ስንት ይመጣል? 5.76 ይሆናል ማለት ነው። በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ ይሄን ይመስላል። Okay፣ ወደ ቀጣዩ እንሄዳለን። ወደ ቀጣዩ የምንሄደው difference ኣቸውን ፈልጉ ነው የሚለኝ። ይሄ የመደመር ግልብጥ ስሌት ነው። ቅድም inverse ነው እያልን ስንል የነበረውን ይሄን መቀነስን ደግሞ እንስራ። የመጀመሪያው ስንሰራ 2 ሰባተኛ ነው፣ 3 ስምንተኛ ነው። Okay፣ ይሄን ደግሞ cross cross አድርጋችሁ መስራት ትችላላችሁ። Okay፣ cross cross አድርጋችሁ መስራት ትችላላችሁ። መጀመሪያ ማና ማን ላስረዳ፣ ሌላ መንገድ አሳያችሁ ብዬ ነው። ይሄንና ይሄንን አባዙ። መጀመሪያ እነዚህ ሁለቱን አባዙ። ስታበዙ 16 ይሆናል። ከዛ መቀነስ ካለ መቀነስ፣ መደመር ከሆነ መደመር ታደርጉታላችሁ። አሁን የመቀነስ ነው አይደለ? አሁን ደግሞ ምን ታደርጋላችሁ? ይሄንና ይሄንን አብዙት፣ ይሄንና ይሄንን አብዙት። 21 ይመጣል። 21። ከዛ መጨረሻ ላይ ማን ነው የምታደርጉት? ይሄንና ይሄን ታበዙታላችሁ ማለት ነው። ሁለቱን ታበዛላችሁ። ማና ማን? ሰባትንና ስምንትን ታበዛላችሁ። ከዛ ስንት ይመጣላችኋል? 56 ይመጣላችኋል። ይቻላል። ስለዚህ ከ16 ላይ ሲቀነስ 21 ስንት ይመጣል? ይሄ 5 ነው ማለት ነው። ስንት 5? Negative 5። ስለዚህ ይሄ negative 5 over 56 ይመጣላችሁ። ስለዚህ በዚህ በቀላሉ መስራት ትችላላችሁ። አይ ሁለተኛ መንገድ ላሳያችሁ ብዬ ነው። Okay፣ ከዛ ምንድነው መደመሩን በዚህ አይነት መልኩ መስራት ትችላላችሁ። የዚህኛውን ደግሞ እንስራ። 7 ሲባዛ በሁለት 14 ነው። 14 ሲደመር 10 20 ነው። ስለዚህ negative 20 negative 20 ስንት ነው? ሰባተኛ ነው። ከዛ ሲቀነስ ትላላችሁ። ይሄ ደግሞ 13 ስንት ነው? ዘጠነኛ ነው። አሁንም ይህን ስትሰሩ ምን አድርጋችሁ መስራት ትችላላችሁ ማለት ነው? ማቀናነስ ነው። ትንሹ የጋራ ብዜት ወይንም እንደዛ አብዝታችሁ መስራት ትችላላችሁ። እናብዛው ይቻላል። ተመሳሳይ ነው መልሱ የሚመጣው ወይም የጋራ እያደረጋችሁ መስራት ትችላላችሁ። ይሄን ደግሞ በመደበኛው ልስራላችሁ። ይሄንን ምን ታደርጋላችሁ ማለት ነው? ይሄ 7 ሲባዛ በ9 እናደርጋለን። መጀመሪያ 7 ሲባዛ በ9 63 ነው። አይሻል 63 ይመጣል። አሁን 63ን በ7 ታካፍላላችሁ። 69 ሲካፈል 63 ሲካፈል ለ7 ስንት ነው? ለ7 9 ነው። 9 ሲባዛ በ20 negative 180 ይመጣል።
Negative 180 ይመጣል። ከዛ ምንድነው የምታደርጉት ማለት ነው? 63ን ለስንት ታካፍላላችሁ? ለ9 ስታደርጉ 7 ይሆናል። ስለዚህ 7 ከሆነ 13 ሲባዛ በስንት ነው የምታደርጉት ማለት ነው? በሰባት ታደርጉታላችሁ። ስንት ይመጣላችሁ? ይሄ 91 ይመጣል ማለት ነው። Okay፣ ከዛ ምንድነው የምታደርጉት ማለት ነው? Sorry፣ ዝም ብዬ ቁጥሩን ጻፍኩት። ይሄ negative ነው የመጣልኝ። ይሄ ደግሞ negative 91 ይመጣል ማለት ነው። ሲቀነስ መቀነሱ ስለሚገባ 91 ይመጣል። ስለዚህ ይሄ ምንድነው የሚሆነው ማለት ነው? መደመር ነው የሚሆነው። ስለዚህ ይሄ ስንት ይመጣል ማለት ነው? Negative 271 ሲካፈል ለስንት ነው? ለ63 ይሆናል። ለምን ሁለቱ ሲደመሩ 90 ስለሆነ ይሄን 10 ብር ላይ ብታደርጉት 280 271 ይመጣል። ስለዚህ በዛ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ ይሄ ማባዛት ነው። ይሄ ደግሞ ማባዛት ነው። ሁሉንም መደመር፣ መቀነስ፣ ማባዛት፣ ማካፈል ሁሉንም የያዘው ሁሉንም ነው የምንሰራው። Okay፣ ይሄ ደግሞ ምንድን ነው የሚላችሁ? የ A ን ስንሰሩ ይሄ ማካፈል ነው። ይሄን ለውጡት ማለት ማባዛት ነው። ይሄንን 10 ይሄ ሲባዛ ስንት ይመጣል? 14 ይሆናል። 10 14 17 ሰባተኛ ታደርጉታላችሁ ሲባዛ በአንድ አራተኛ ነው። ስለዚህ 17 28ኛ ይሆናል። ይሄ 28ኛ። የ B ስትሰሩ ደግሞ ይሄኛው ደግሞ ስንት ነው የሚመጣው? 3 ነጥብ 2.2.34 ሲባዛ በሰባት ስድስተኛ ነው የሚላችሁ። Okay፣ ይሄንን ወደ አስረኞች ቀይራችሁ ማባዛት ትችላላችሁ። ይሄ ወደ መቶኛ ቀይራችሁ መስራት ትችላላችሁ። ይሄ ማለት ይሄንን ወደ ክፍልፋይ ቢቀይሩት 234 ሲካፈል ለስንት ነው? ለመቶ ይሆናል። በመቶ መቶኛ ማብዛት ነው። በመቶ መቶኛ ስታበዙት የላይኛው አስርዮሽ ይጠፋና 234 ሲሆን የታችኛው 100 ይሆናል። ከዛ ሲባዛ በስንት ነው? በሰባት ስንተኛ ነው? በሰባት ስድስተኛ ይሆናል ማለት ነው። ከዛ ምንድን ነው የምታደርጉት? 200 ስንትን 234ን ሲባዛ በስንት ነው የምታደርጉት? በሰባት ታደርጉታላችሁ። ስታበዙት 1638 ይመጣላችኋል። ከዛ 6 ሲባዛ በመቶ 600 ይመጣላችኋል ማለት። ስለዚህ በዚህ አይነት መልኩ ይመጣልናል ማለት ነው። Okay፣ ከዛ C ላይ እንምጣ። C ደግሞ የተሰጠን በ negative positive አሉት። ይሄኛውን የመጀመሪያውን ስንሰራ እንለውጠው። ይሄንን 5 ሲባዛ በ3 15 ነው፣ 18። ስለዚህ negative 18 ስንተኛ ነው? ሶስተኛ ነው የሚወጣው። ሲባዛ ታደርጉታላችሁ። Sorry፣ አምስተኛ ነው። ይሄ አምስተኛ ነው ሲባዛ ከዛ ቀጥሎ ምንድን ነው? 3 ሲባዛ በአንድ 3 ነው። 3 ሲደመር 2፣ 3 ሲደመር 2 5 ነው። ስለዚህ ይሄ ስንት ይመጣል? አምስት ሶስተኛ ታደርጉታላችሁ። ከዛ ሲባዛ ነው የምታደርጉት። ይሄ ደግሞ negative 3 negative 3 ስንት ነው? አራት ነው ማለት ነው። Okay፣ ስለዚህ ይሄን በደንብ አድርጋችሁ ይልኝ እዚህ ጋር እንዳይሸውዳችሁ። እዚህ ጋር negative አለ፣ እዚህ ጋር negative አለ። Okay፣ ይሄ negative ሲባዛ positive negative ይሆናል። Negative times negative positive። ስለዚህ መልሳችሁ ምንድነው? Positive መምጣቱን በዚህ እርግጠኛ ሁኑ። Positive ነው የሚመጣው። Okay፣ ዝም ብላችሁ ማባዛት ትችላላችሁ ማለት ነው። Okay፣ አሁን ምንድን ነው የምናደርገው? ሁሉንም ቁጥሮች እንደዚህ እያባዛን ነው የምንሄደው። ስለዚህ አሁን ምን እናደርጋለን? Negative 18ን ምንድን ነው የምናደርገው ማለት ነው? Negative 18ን ሲባዛ በስንት ታደርጋላችሁ? በአምስት ታደርጋላችሁ። ስለዚህ ይሄ negative 90 ይመጣል። አያችሁት? Negative 90 ይመጣል። Negative 90 ሲባዛ በሶስት ታደርጋላችሁ። በ negative 3 ታደርጋላችሁ። ስለዚህ ይሄ ሲባዛ 270 ይመጣላችኋል። ከዛ ሲካፈል አምስት ሲባዛ በሶስት 15 ነው። 15 ሲባዛ በአራት ደግሞ 60 ይመጣል ማለት ነው። Okay፣ ከዛ ይሄንን ምን ታደርጋላችሁ ማለት ነው? ዜሮ በዜሮ ይሆናል። እዚህ ጋር በሶስት በሶስት 27 ይለኛል። በሶስት ይቃለላል። ይሄ አይቃለልም። ስለዚህ ስንት ይመጣል ማለት ነው? 27 27 ስድስተኛ ይመጣል ማለት። ስለዚህ ይሄ በሶስት የሚቃለል ከሆነ ዘጠኝ ነው አይደል? 9 ጊዜ 3 27 ስለሆነ በዘጠኝ በሶስት ዘጠኝ ነው። በሶስት ደግሞ ይሄ ሁለት ነው። ዘጠኝ ሁለተኛ መልሱ ይሆናል ማለት። ስለዚህ በዚህ አይነት መልኩ ይሄንንም ትሰሩታላችሁ ማለት ነው። Okay፣ ይሄን ከሰራችሁ የመጨረሻው ምንድነው? Quotient ወይንም ማካፈል ላይ find quotient ነው የሚለው። ይሄ ማካፈል ላይ ነው የምንሰራው። ማካፈል ደግሞ የማባዛት ግልብጥ ስሌት ነው። ይችንም በቀላሉ መስራት ይቻላል። Okay፣ ስለዚህ ሶስት አራተኛ ይላችኋል ሲካፈል ለስንት ነው? ለ negative ሁለት ሰባተኛ። አሁን ይህን ስትሰሩት ምንድነው? ሶስት አራተኛ ሲባዛ በስንት ነው? በሰባት negative ሁለት አይደል? እቺ negative ሁለት ነች። Sorry።
ከዛ ይሄ ስታበዙ ስንት ነው የሚመጣው? ይሄ 21 ይመጣል። ይሄ ደግሞ negative 8 ይመጣል። ስለዚህ ስንት ይመጣል ማለት ነው? Negative 21 8 ይሆናል። Negative ታችም ወደ ላይ አንድ አይነት ስለሆነ okay፣ ይሄ ይመጣል የመጀመሪያው መልሳችን ማለት ነው። ከዛ ወዴት ነው የሚሄደው? B ላይ እንሂድ። B ላይ ስትሄዱ ይሄ 8 ሲባዛ በ3 24 ይመጣል። 24 ሲደመር 5 29፣ negative 20 negative 29 ስንተኛ ነው? ስምንተኛ ይመጣል። ሲካፈል ይሄ ደግሞ 10 20 23 ይመጣል። ይሄ 23 23 20 23 አስረኛ ይመጣል። አሁን ይሄንን ገልብጠን ማባዛት ነው። Negative 29 ስምንተኛ ሲባዛ በስንት ነው? በ10 20 ሶስተኛ ይሆናል ማለት ነው። ስለዚህ ይሄ ደግሞ negative ሲባዛ positive ነው፣ negative ነው መልሳችን ማለት ነው። ስለዚህ ይህን ስታበዙት negative 290 ይመጣል። ይሄ ደግሞ ስታካፍሉት ማንም ታበዙት 23ን በ8 እናበዛዋለን። ስናበዛው 184 ይመጣላችኋል። ስለዚህ መልሳችን ይሄ ይመጣል ማለት ነው። ከዛ የ C እንስራ። የ C ስትሰሩ ደግሞ ምንድነው የሚላችሁ? ሁለት ይሄ 7 ሲባዛ በሁለት ስንት ነው? 14 ነው። 7 ሲባዛ በሁለት 14 ነው። ሲደመር 3 17 ሰባተኛ ሲካፈል ለስንት ነው የሚላችሁ? ለሁለት ሁለት 2.3 ነው የሚለን። ስለዚህ ይሄንን በ10 10 ብታበዙት፣ 10 አስረኛ ብታበዙት አስር ይጠፋላችኋል። ስለዚህ 17 ስንተኛ ይሆናል? ይሄ 17ኛ። ይሄ ደግሞ ሲካፈል በ10 አስረኛ ብታበዙት ማለት ነው። ማለትም እዚህ ጋር ስላላችሁ 2.3 በ10 አስረኛ ያደረጋችሁት ማለት ምንድን ነው ማለት ነው? በውስጥ ዋቂ አንድ አለ፣ አስርዮቹ ይጠፋላል። ስለዚህ ይሄ 23 ስንት መጣ? አስረኛ ይመጣል። አያችሁት? ይሄ አንድ 10 ይመጣል። ስለዚህ ምን እናደርጋለን ማለት ነው? ይሄንን 23 አስረኛ እንቀይረዋለን ማለት ነው። ከዛ ወደታች እንስራው። ከዛ ምንድን ነው የሚሆነው? 17 ሰባተኛ ሲባዛ ምንድን ነው የሚሆነው? ግልብጡ 10 23ኛ ይመጣል። ይሄ 10 23ኛ። ስለዚህ ስትሰሩት ይሄ 170 ይመጣላችኋል። ከዛ ይሄ ደግሞ ምን ታደርጉታላችሁ ማለት ነው? 7 ሲባዛ በ23፣ 7 በ23፣ 7 በ23 ስታበዙት 161 ይመጣላችኋል። ስለዚህ መልሳችን ምንድን ነው የሚሆነው ማለት ነው? 170 ሲካፈል ለ161 ይሆናል። ስለዚህ በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ስምንተኛዋን ጥያቄ አብረን እንሰራታለን። Okay፣ ስምንተኛዋን ስትሰሩ የጥያቄው ምንድን ነው? A ይለናል። እዚህ ጋር የምንሰራው ምንድን ነው? ሶስት አምስተኛ ይለናል። ሶስት አምስተኛ ሲደመር ሁለት ሰባተኛ በ bracket ውስጥ ስንት አለ? አራት አራት አምስተኛ ሲደመር ሶስት ሁለተኛ። አሁን ይህ በምሰሩበት ጊዜ ምንድነው የምታደርጉት? ራሱን ሶስት አምስተኛን ታወርዱትና ሲደመር ሁለት ሰባተኛ አለ። ከዛ ምንድነው የምታደርጉት? እንደዚህ bracket መጀመሪያ ማለቅ BODMAS ህግ bracket ውስጥ ያሉት ምን ማድረግ አለባቸው? ማለቅ አለባቸው ስለሚለን በዛ መሰረት ምን እናደርጋለን? አራት ሲባዛ በሁለት ስምንት ነው አይደል? በአጭር መንገድ ልስራላችሁ። አምስት ሲባዛ በሶስት 15 ነው ይሄ። ከዛ ምን ይሆናል? አምስት ሲባዛ በሁለት 10 አይታል። ስለዚህ ምንድነው በዛ አይነት መልኩ መስራት ትችላላችሁ። ከዛ ምንድነው የምታደርጉት? ሶስት አምስተኛ ሲደመር ሁለት ስንተኛ ነው? ይሄ ሰባተኛ ነው። ከዛ ይሄ ማባዛት አይደል? ይሄኛው ስታዩ 23 ይመጣል። ይሄኛው 20 23 ስንተኛ? አስረኛ ይመጣል። ከዛ ምን ታደርጋላችሁ ማለት ነው? ሶስት አምስተኛ ሲደመር ሁለት ሰባተኛ ሲባዛ በስንት ነው? በ23። ይሄ ሲባዛ ነው በ23 ስንተኛ? አስረኛ። በሁለት በሁለት ማቃለል ትችላላችሁ። ይሄንን ማለት ነው። በሁለት በሁለት ምን ማድረግ ትችላላችሁ? ማቃለል ትችላላችሁ። አሁን ምን እናደርጋለን? ሶስት አምስተኛ ሲደመር ትላላችሁ። ይሄ በሁለት ስንት ነው? አንድ ነው። ይሄ በሁለት ስንት ነው? አምስት ነው። ስለዚህ 23 23 ስንት ይመጣል? በአምስት 30፣ ይሄኛው አምስት 35 ይመጣል። ይሄኛው ደግሞ አይ ስለዚህ 23 23 ስንት መጣ? 23 35ኛ መጣ። ከዛ ስንት ታደርጉታላችሁ? ይሄን እንደዚህ አድርጋችሁ ማብዛት ትችላላችሁ፣ ወይም ትንሹ የጋራ ብዜት 35 አድርጋችሁ መውሰድ ትችላላችሁ እንደተመቻችሁ።
እኔ ባጭሩ መንገድ እንደዛ አድርጌ ልስራ አይደለ? ስለዚህ ምን ታደርጋላችሁ? 3 ሲባዛ በ35 ታደርጋላችሁ ማለት። ስለዚህ 3 ሲባዛ በ35 ብታረጉት ስንት ይመጣላችኋል? 105 አይደል? ይሄ 105 ይመጣል። ከዛ ሲደመር ነው ምልክቱ። 5 ሲባዛ በ23 ታደርጉታላችሁ። ይሄ ደግሞ 5 በ23 ብናበዛው 115 ይመጣል። 115 ይመጣል። ሲካፈል ለስንት ነው የምታደርጉት ማለት ነው? ሲካፈል ሁለቱን ታበዙታላችሁ። ይሄ ደግሞ 5 ሲባዛ በስንት ታደርጉታላችሁ? በ35። 5 ሲባዛ 175 ይመጣል ማለት ነው። ከዛ ይሄን ስትደምሩት ስንት ይመጣል? 220 ይመጣል ማለት ነው። 220 ሲካፈል ለ175 አይታር። ስለዚህ በዛ መልኩ መማር ትችላላችሁ ማለት ነው። በቀላሉ መስራት ይቻላል ማለት ነው። Okay፣ ስለዚህ ይሄን ነገር እዚህ ጋር አሁን ባሳየኋችሁ መሰረት ሁሉንም መማር ትችላላችሁ፣ መስራት ትችላላችሁ። አሁን ወደ B ልምጣ። የ B ን ስንሰራ ደግሞ ምንድን ነው የሚለው? 4/3 ነው የሚለኝ። የ B 4/3 ሲካፈል ነው የሚለኝ። 4/3 ሲካፈል ለአምስት ሁለተኛ፣ አምስት ሁለተኛ ይልና አምስት ሁለተኛ ሲቀነስ ስድስት 6/7 ይለኛል። ይሄ ደግሞ 6/7 ይለኛል። አሁንም ይሄ እንደ ቅድሙ ነው የምንሰራው። ይሄም 4/3 ይሆናል ሲካፈል bracket ውስጥ ያለውን እንጨርሳለን። የሁለትና የሰባት 14 ነው። 14 ሲካፈል ለሁለት 7 ነው። 7 በአምስት 35 ነው። ይሻል። ይሄ ደግሞ በሁለተኛው መንገድ ስራላችሁ ብዬ ነው። 14 ሲካፈል ለሰባት 2 ነው። 2 ሲባዛ በስድስት 12 ይመጣል። Sorry፣ ይቺ መቀነስ ነች። ይቺ መቀነስ ስለሆነች ይሄ 12 ታደርጉታላችሁ ማለት ነው። ይሻል። ከዛ ምን ማድረግ ነው? ይሄ ስትሰሩት ምን መጣ? 4/3 ሲካፈል ይሄ ደግሞ ስንት ይመጣላችኋል? ይሄ 23፣ 23 ስንተኛ? 14ኛ አይደል? ከዛ ምን ታደርጋላችሁ? ይሄን 4/3 የማካፈል ግልበት ስለ ማባዛት ስለሆነ 14 23ኛ ይሆናል ማለት ነው። ስለዚህ ስታበዙት 56 የላይኛው 4 ሲባዛ 56 ይሆናል። ይሄ ስታበዙት ደግሞ 69 ይሆናል። አይታል። በዚህ መልኩ ይሄን ጥያቄ መስራት ትችላላችሁ ማለት ነው። ከዛ ወዴት ነው የምንሄደው? ወደ C እንሄዳለን። የ C ጥያቄ ስታዩት የሚከብድ ይመስላል፣ ግን በጣም ቀላል ነው። ስለዚህ እሷን ስንሰራ ይቀላችኋል። ስታዩት 1/6 ሲካፈል 1/6 ሲካፈል ለሚለኝ በ bracket ውስጥ 1/3 ሲደመር 4/5 መሰለኝ። 1/3 ሲደመር 4/5 ይሆናል። ከዛ ምንድነው የምታደርጉት? ሲካፈል 5/2 ሲደመር 1/3፣ ይሄ 2/3 ነው። 2/3 በስንተኛ ነው ይሄ? ሁለት ሁለት ስንተኛ ይሄ? ሁለት 2/5። ከእስኪ ድጋሚ 2/5 3/5፣ 2/5 ሲካፈል ለ3/5 አይታር እንደዚህ ሆነ ማለት። ስለዚህ በትክክል መገልበጡን በጣም እርግጠኛ መሆን አለባችሁ። ካለዛ ምንድነው ስህተት እንሰራለን። Okay፣ መስራት እንችላለን በተመሳሳይ መንገድ፣ ነገር ግን ጥያቄው ራሱ እንዲሰራ ስለተፈለገ ነው። Okay፣ ይሄ 2/3 ነው፣ የታችኛው 1/3 የችት አሁን እዚህ ጋር ተሳስቼ ነበር። ይችኛዋ ስንት ነች? አንድ። ይችኛዋ ስንት ነች? 1/3 ነች። Okay፣ ስለዚህ አሁን ምን እናደርጋለን? ይሄንን cross check አድርገናል። አሁን እንስራት። የመጀመሪያዋ ስራችን ምን መሰላችሁ? ይችኛዋን እንሰራታለን ማለት ነው። ይችን መስራት ነው። የላይኛዋን ላዕሏን ወይንም numerator ሯን እንሰራለን። ይሄ 1/6 ሲካፈል ታደርጋላችሁ። ይሄ bracket ኡ ስለሆነ ይቺ bracket ቷን እንደዛ አድርገን እንጨርሳት። የመጀመሪያው ይሄ አንድ ሲባዛ በአምስት አምስት ነው አይደል? ሲደመር ሶስት ሲባዛ በአራት ይሄ 12 ይመጣል። አያችሁ፣ ሲካፈል ታደርጉታላችሁ። ሶስት ሲባዛ በአምስት ይሄ 15 ወደዚህ አመጣ ነው። የታችኛውን ደግሞ denominator ኡን ደግሞ በዚህ መንገዱ ማስቀመጥ ይቻላል። ይሄ ደግሞ አምስት ሁለተኛ አለ፣ አምስት ሁለተኛ አለ ሲደመር 1/3 አለ። ከዛ bracket ውስጥ ከፍታችሁ ይሄንንም ትሰሩታላችሁ። ይሄ ማለት ደግሞ ሲጻፍ ምን ሆኖ ይመጣል ማለት ነው? 2/5 ሲባዛ በአምስት ስንት ሆነ? በአምስት ሶስተኛ ይሆናል ማለት ነው። ይህ ወደዚህ ተቀየር ነው። አሁን ደግሞ እኩል እንበልና የላይኛውን simplify እያደረግን እንምጣ። ይሄ ደግሞ 1/6 ነው ሲካፈል ስንት ነው? ይሄኛው ስደምሩት 17 ስንት መጣ? 17 15ኛ ይችላል። ይሄ ወደዚህ መጣ። አሁን ደግሞ over እናድርገው። የታችኛው ስንሰራ አምስት አምስት ሁለተኛ ሲደመር ሲደመር ነው። ይሄ 1/3 አለ። ይሄንን ስታቃልሉ ስንት ይመጣል? ይሄ በአምስት ስንት ነው? አንድ ነው። በአምስት ስንት ነው? ይሄ አንድ ነው። ሁለት ሁለት ሲካፈል ለሶስት ነው ማለት ነው። ሁለት ሲባዛ በአንድ ሁለት ነው። አንድ ሲባዛ በሶስት ሶስት ነው። ስለዚህ 2/3 ሆነ። ይቺን bracket ቷን ላጥፋና ማባዛት ላድርግላችሁ እንዲታያችሁ በደንብ። ይችኛዋ ሲባዛ በስንት ላድርጋት? በ2/3 ሆነች። አይቻል። አሁን ደግሞ እንሂድ። የላይኛው ስንሰራ 1/6 ሲባዛ በስንት ነው? በ15 በ15 17ኛ አያችኋል። ከዛ ይሄንን እንደዚህ ታደርጉታላችሁ። ይሄን ደግሞ ስትሰሩት አምስት አምስት ሁለተኛ ሲደመር ስንት ነው የሚሆነው? 2/9። አያችኋል እንዴት እየቀለለ እንደሚሄድ። ከዛም ታደርጋላችሁ የላይኛውን ስሩት። ይሄን በሶስት ስንት ታደርጉታላችሁ? ሁለት ይሆናል። ይሄ በሶስት ስንት ይመጣል? አምስት ይመጣል። አንድ ሲባዛ በአምስት አምስት ይሆናል። ከዛ ሲካፈል ታደርጋላችሁ። ሁለት ሲባዛ በ17 34 ይመጣል። አያችኋል። ከዛ ይሄን እንደዚህ ታደርጉታላችሁ። አሁን ደግሞ ይሄንን የሁለትና የዘጠኝ ትንሽ የጋራ ብዜት ማድረግ ትችላላችሁ፣ ወይም cross cross እናድርግና እንደዚህ እንሰራው። አምስት በዘጠኝ 45 ነው። ሲደመር ታደርጋላችሁ። ሁለት ሲባዛ በሁለት አራት ነው። ከዛ ሁለት ሲባዛ በዘጠኝ 18 ነው። አያችኋል። ከዛ ምን ሆነ ማለት ነው? የዛኛው አምስት አምስት 34ኛ ሲካፈል ለስንት ሆነ? ለ49 34ኛ አያችኋል። Sorry 18ኛ። አሁን ምን ሆነ ማለት ነው? ስለዚህ ይሄ ከመጣ በኋላ ምንድነው የማካፈል ግልብጥ ስሌትን እንሰራለን። ይሄ ማለት አምስት 34ኛ ሲባዛ በ18 ስንተኛ? በ18 49ኛ። ከዛ አምስት ሲባዛ በዘጠኝ 90 ይሆንላቸዋል። ከዛ 34 ሲባዛ በ49 1666 ይመጣል። አይ በዚህ መሰረት ነው እስኪ እናረጋግጠው። ይሄን ብናረጋግጠው 34 ሲባዛ በ49 yes 1666። በዛ አይነት መልኩ መስራት ትችላላችሁ ማለት ነው። አይታል እንደዚህ የሚከብድ አይደለም ማለት ነው። Okay፣ በዚህ መሰረት ይሄን ትሰራላችሁ። ወደሚቀጥለው ስንሄድ ምን ይለናል? ኢሌኒ እቺ ዘጠነኛዋ ጥያቄ አለች። እሷን ደግሞ እስኪ እንመልከታት። Word problem አለች። Okay፣ የዚችን ስሰራ ምን ይላችኋል? Neri bakes a batch of 32 cupcake cake ይልና ice 24 of 24 them ይልና what the fraction of cups were ice ይላችኋል። ምን ያህል ice ያስፈልጋል ነው የሚለኝ። ስለዚህ ምንድነው የምታደርጉት ማለት ነው? ይሄንን 24ቱን ለማን ማካፈል ነው? ለዚህ ማካፈል ነው። ስለዚህ ምን ያህል ice ነው የሚለኝ። ስለዚህ cupcake were ለ ice ኡ ምን ያህል cupcakes ነው፣ what fraction of cupcake ነው የሚለው። ስለዚህ 32ን ለስንት ታካፍሉታላችሁ ማለት ነው? ለ24 ታካፍሉታላችሁ። ይሄንን ለስድስት ለስድስት ማካፈል ትችላላችሁ። ከፈለጋችሁም ለ12 ለ12 አይደል? ስለዚህ ይሄንን ለስንት ታካፍሉታላችሁ ማለት ነው? ለ16 ለአራት ለአራት ለሁለት እናካፍለው መጀመሪያ። ለሁለት ስታካፍሉት ይሄ 16 ይመጣል። ለሁለት ስታካፍሉት 12 ይመጣል። ይሄ ለሁለት ስታካፍሉት 8 ይመጣል። ይሄ ለሁለት ስታካፍሉት 6 ይመጣል። ይሄን ለሁለት ስታካፍሉት ስንት ነው የሚመጣው? ይሄ አራት ይመጣል። ይሄ ለሁለት ስታካፍሉት 3 ይመጣል። ስለዚህ 3 4 ነው ማለት ነው። Okay, sorry፣ ይሄ ምንድነው እያላችሁ ያለው? ምንድነው እየተባል ነው? በዚህኛው ስንት ይሰራል ነው እያለ ያለው። አየህ፣ ስለዚህ በዚህ 32 ኬክ መስራት ፈለገች በማን? በዚህ ነው። ስለዚህ how many cupcake ትሰራለች በምኑ? በ ice ነው። ስለዚህ ስንት ነው መሆን ያለበት? 24 ሲካፈል ለስንት ነው? 24 ሲካፈል ለ32። Okay፣ ለ32 ነው የምታካፍሉት። ስለዚህ ይህን ስታካፍሉ ስንት ይመጣል? አሁን ለሁለት ስታካፍሉት ይሄ 12 ይመጣል። ለሁለት ስታካፍሉት 16 ነው። ይሄንን ለሁለት ስታካፍሉት ስንት ይመጣል? 6 ይመጣል። ይሄ ለሁለት ስታካፍሉት 8 ይመጣል። ይሄ ለሁለት ስታካፍሉት 3 ይመጣል። ስለዚህ 3 ስንት ይመጣል? 3 አራተኛ። ስለዚህ በዚህ አይነት መልኩ ትሰሩታላችሁ ማለት ነው። Okay፣ በዚህ መልኩ ይሄ ያልቃል ማለት ነው። ወደ ቀጣዩ እንሂድ። የሁለተኛው ይቺ የመጨረሻዋ word problem ከማን ጋር ተያይዞ ነው? Simple ከ interest ጋር ተያይዞ ያለ ነው። ስለዚህ how long will take ብር ይላል። How long እዚህ ጋር time ነው ማለት ነው። How long የሚባል ካለ time ነው። ስለዚህ ምንድነው? Take 500 ብር to get ብር 50 simple interest at rate of 9.5 ይላችኋል። ይሄ ምን እያላችሁ ነው ያለው ማለት ነው? የ given የተሰጠን አለ። Given ኣችን ማን ነው? Given ኣችን ምንድነው? Interest ኡ እዚህ ጋር ተሰጥቶናል። የ principal ኡ ስንት ነው? 500 ነው። Okay፣ 500 ነው principal ኡ። ከዛ ቀጥሎ ደግሞ interest ኡ ደግሞ ስንት ተሰጥቶኛል? ከ500 ላይ 50 ብር ነው። Rate ኣችን ደግሞ ስንት ተሰጥቶናል? Rate ኣችን ደግሞ 9.5% ነው። Okay፣ 9.5% ነው። ስለዚህ የተጠየቅኩት require የተጠየቅኩት ማን ነው ማለት ነው? Time ኤን ነው። How much time ኡ how much ነው የተባልኩት። Okay፣ ስለዚህ solution ስሰራ ምን አድርጌ ነው የምሰራው ማለት ነው? በዚህ አይነት መልኩ ትሰሩታላችሁ ማለት ነው። Okay፣ solution የዚህ solution ምንድን ነው የምናደርገው ማለት ነው? Interest is equal to PRT ብለን ነው የምንሰራው። Okay፣ ምንድነው? Time ኡን ነው እየተጠየቅነው፣ በአመት ነው በምን? ስለዚህ ይሄ ጊዜም በአመት ነው የሚገለጸው። ስለዚህ እናየዋለን። ስለዚህ ይህን ስሰራ ምን ይሆናል ማለት ነው? I ያችን ስንት ነው የተሰጠን? I ያችን 50 ነው። I ያችን 50 ነው። ከዛ P ያችን 500 ነው ሲባዛ R ኣችን 9 ነው። ስለዚህ 9.5 ሲካፈል ለስንት ነው? ለመቶ ይሆናል በ percent ነው። ስለዚህ የተጠየቅነው ምንድነው? Times T ነው። T ነው የተጠየቅነው። Okay፣ ስለዚህ ይሄ ምን ማድረግ ትችላላችሁ ማለት ነው? 50 እኩል ይሆናል ምን ታደርጋላችሁ ማለት ነው? ይችኛዋን ምን ታደርጋላችሁ? እንደዚህ ማድረግ ትችላላችሁ። 500 ሲባዛ በ95፣ አንዷ ዜሮ ስትቃለል ይችኛዋ ወደዛ ስለ sorry sorry አይደለም። ስለዚህ ምን ማድረግ ትችላላችሁ ማለት ነው? ማቃለል ትችላላችሁ። Okay፣ ማቃለል እንዴት እናቃል? ሁለትን ዜሮ በሁለት ዜሮ አቃሉት። ስለዚህ ምን ታደርጋላችሁ ማለት ነው? ከዛ በኋላ ሁለት ዜሮ ካደረጋችሁ በኋላ ማንን ለማን ታበዛላችሁ ማለት ነው? 9.5ን በስንት ታበዛላችሁ? በአምስት። ስለዚህ 9.5ን ሲባዛ በአምስት ብታደርጉት ስንት ነው የሚመጣላችሁ? 47.5 ይመጣላችኋል። 47.5 ይመጣላችኋል። Okay፣ ከዛ times T ነው የሚሆነው። ከዛ ይሄ ሁለቱንም times T ይሆናል ማለት ነው። ስለዚህ ይሄን ለምን ታካፍላላችሁ ማለት ነው? ለ47.5 ታካፍሉታላችሁ። ይሄንም ለ47 47.5 ታካፍሉታላችሁ። ይሄን በዚህ ማቃለል ትችላላችሁ፣ ወይንም derive አድርጋችሁ ፎርሙላውን ማውጣት ትችላላችሁ ከዚህ በፊት በሰራሁላችሁ ቪዲዮ መሰረት። ስለዚህ ይሄ 50 ሲካፈል ለ47.5 ነው። ስለዚህ በ10 አስረኛ ብታበዙ ስንት ይመጣል ማለት ነው? 500 ሲካፈል 475 ይሆናል ማለት ነው። 475። ስለዚህ ይህን ስታካፍሉ ስንት ነው የሚመጣው? 500 ለስንት ታካፍላላችሁ? ሲካፈል ለ475፣ ለ475 ታካፍሉታላችሁ። ስለዚህ 500 ለዚህ ስታካፍሉ ስንት ይመጣል ማለት ነው? 1.05 ይሆናል ማለት። ስለዚህ ይሄ ምንድን ነው ማለት ነው? በ year ስለሚገለጽ year ይሆናል ማለት ነው። Okay፣ time ኣችን በዚህ መሰረት። ስለዚህ በዚህ አይነት መልኩ ማለት ይችላል ማለት ነው፣ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ በአንድ አመት በምናምን ቀን ምን ይሆናል ማለት ነው? ወር አይደለም ቀኖች ምን ይደረጋል ማለት ነው? ይሄንን ብር ያገኛል የሚለን። ስለዚህ በዚህ አይነት መልኩ ይሄንን ትሰሩታላችሁ ማለት ነው። Okay፣ ስለዚህ ይሄንን ይመስላል ማለት ነው። Next time ደግሞ ምን ይዘን እንመጣለን? Unit 2 ላይ squaring፣ square root፣ cube root፣ Cube root እያለን in detail ደስ በሚል ትምህርት በልዩ አቀራረብ ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን እንዳትዘነጉ እያልኩ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ቻውና bye bye።